በእግዚአብሔር ምሕረት የተጎበኛችሁ ይህንን የእግዚአብሔርን ቃል የምታደምጡ በየአካባቢው ሆናችሁ በያላችሁበት ይህን የእግዚአብሔርን ቃል የምትሰሙ ወገኖቼ የክርስቶስ ኢየሱስ ጸጋና ሰላም ባላችሁበት ይድረሳችሁ። ይህ ትምህርታችን ዋና ርዕስቱ ፈርዖን ሕዝባችንን በቀላሉ አይለቅም የሚል ነው። ትናንትና ደግሞ አብረን ያየነው እግዚአብሔር በሂደት ይሰራል ወይም በሂደት ያሰለጥናል የሚል አብረን አይተን ነበር። ዛሬ ደግሞ አብረን የምናየው ሊነጋ ሲል ይጨልማል ይላል። ሊነጋ ሲል ይጨልማል። ከዘጸአት ምዕራፍ 3 ከቁጥር 19 እና 20 ላይ አንብቤ ጸሎት በማድረግ ወደ እግዚአብሔር ቃል ጥናት እንገባለን። ዘጸአት ምዕራፍ 3 ቁጥር 19 እና 20 እንዲህ ይላል የእግዚአብሔር ቃል። የግብፅ ንጉሥ ግን በኃያል ክንድ ካልተገደደ በስተቀር መቼም እንደማይለቃችሁ አውቃለሁ። ስለዚህ እኔ እጅግ ድንቅ የሆኑ ታምራትን እዚያው መካከላቸው በማድረግ ክንዴን ዘርግቼ ግብፃውያንን እመታችኋለሁ። ከዚያም በኋላ እንድትሄዱ ይለቃችኋል ይላል። እንጸልይ። የመድኃኒታችን አምላክ የዘላለም ንጉሥ እግዚአብሔር፣ ዓላማህን በሕይወታችን ማንም ሊያስቀር ስለማይችል ለእያንዳንዳችን ደግሞ መልካምና በጎ የሆነ ለስምህ ክብር የሚሆን ለእኛም ለሕዝብህም ለምድሪቱም በረከት የሚሆን ዓላማ በሕይወታችን ስላለ ክብር ላንተ ይሁን። ይህን ዓላማ የበለጠ እንድትገልጥልን እለምንሃለሁ። ጌታ መንፈስ ቅዱስ በሙላት እንድትናገርን እለምንሃለሁ። ይህንን ቃል የሚሰሙትን ወገኖቼን ባሉበት ስፍራ ሁሉ የመንፈስህ ኃይል በላያቸው እንዲሆን፣ ልባቸውና አእምሯቸው በመንፈስ ቅዱስህ ቅባት የተነካና የተከፈተ እንዲሆን እለምንሃለሁ። እኔን ባሪያህን በመስቀልህ ጥላ ስር ሸሽገኝ። ለዚሁም ደግሞ ከናፍርቶቼንና ምላሴን፣ ልቤን፣ አእምሮዬን በመንፈስ ቅዱስህ ፍም እንድትነካኝ እለምንሃለሁ። ይህ ሁሉ ነገር ሲከናወን አንተ አምላካችን ብቻ ክበር ከፍ በል፣ በክርስቶስ ኢየሱስ ስም አሜን። ሊነጋ ሲል ይጨልማል ይላል የዛሬው አርዕስታችን። ቅድም እንዳነበብኩኝ ዘጸአት ምዕራፍ 3 ቁጥር 19 ላይ እግዚአብሔር ለእስራኤል ልጆች ለሙሴ በግልጽ ሊገጥማቸው ያለውን ነገር ነግሯቸዋል። የግብፅ ንጉሥ ግን አለ እግዚአብሔር በኃያል ክንድ ካልተገደደ በስተቀር መቼም እንደማይለቃችሁ አውቃለሁ አለ። እኔ ጣልቃ ካልገባሁ ፈርዖን በቀላሉ አይለቃችሁም። እግዚአብሔር ካልረዳን ወገኖቼ ፈርዖን በቀላሉ አይለቀንም። ቤተሰባችንን በቀላሉ አይለቅም። ሕዝባችንን በቀላሉ አይለቅም። በየሀገሩ በጣዖት የተያዘው ሕዝባችን በዚህ ምድር ላይ በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን በተለያየ መንፈስ በተለያየ አምልኮ በስራት ውስጥ ያለው ሕዝባችን የእግዚአብሔር ልዩ ጣልቃ ገብነት ካልመጣ በስተቀር አይለቃቸውም። ይህን ቃል የምትሰሙ ወገኖቼ ትልቅ ኃላፊነት እንዳለብን እንድታስተውሉ እፈልጋለሁ። ምን አይነት ኃላፊነት? እግዚአብሔርን የመማለድ ኃላፊነት፣ እግዚአብሔርን የመለመን ኃላፊነት፣ የመጾም ኃላፊነት፣ የመጸለይ ኃላፊነት፣ እጅህ ይዘርጋ ብሎ በእግዚአብሔር ፊት የማልቀስ ኃላፊነት፣ ለራሳችን ብቻ ከመኖር የዘለለ ኃላፊነት፣ ለጠፉት የማሰብ ኃላፊነት፣ ለእነርሱ የማንባት ኃላፊነት፣ ለተጎዱት፣ ለሚገደሉት፣ ተስፋ ላጡት፣ ለተራቡት በእግዚአብሔር ፊት የማልቀስ ኃላፊነት አለብን ወገኖቼ። ምክንያቱም የግብፅ ንጉሥ አለ እግዚአብሔር ለሙሴ በኃይል ካልተገደደ በስተቀር መቼም እንደማይለቃችሁ አውቃለሁ አለ። ነገር ግን አለ እግዚአብሔር የተስፋ ቃል ሰጥቶናል። ደስ የሚለው እኔ ዝም ብዬ አላይም፣ ነገር ግን እኔ እግዚአብሔር ድንቅ ነገርን በመካከላቸው አደርጋለሁ፣ ሳይወድ ይለቃችኋል አለ። ክብር ለእግዚአብሔር ይሁን።
ወደደም ጠላም ፈርዖን ሕዝባችንን እኛን ይለቀናል። ግብፅን አናገለግልም። እኛ የእግዚአብሔር ነን። ወደ እግዚአብሔር ዓላማ እንወጣለን። እኛ ብቻ ሳንሆን ሕዝባችን፣ ትውልዳችን በተለያዩ ዓለማት፣ ሀገራት፣ ክፍለ አህጉራት ሆነው በጨለማ ያሉት ሕዝባችን ልንጸልይለት ይገባል፣ እግዚአብሔር እንዲያስለቅቃቸው። ልብ ልንል የሚገባው የእግዚአብሔር ቃል በራእይ ምዕራፍ 17 ላይ እንደሚናገረው ዲያብሎስ ተቆጥቶ ወደ እናንተ ወርዷልና በምድር ያላችሁ ሰዎች ወየውላችሁ ይላል። ጥቂት ጊዜ እንደቀረችው አውቆ፣ ጥቂት ጊዜ እንደቀረው አውቆ በንዴት በቁጣ ወደ እናንተ ወርዷል ዲያብሎስ ይላል። በመጨረሻ ዘመን የምንኖር ሰዎች ከፍተኛ ጦርነት ውስጥ እንዳለን ልንዘነጋ አይገባም። እግዚአብሔር ሙሴን ካሰለጠነውና ከላከው በኋላ ከወንድሙ ጋር አድርጎ ወደ ፈርዖን ሂዱ አላቸው። ዘጸአት ምዕራፍ 5 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይነበባል። ከዚህ በኋላ ሙሴና አሮን ወደ ፈርዖን ሄደው የእስራኤል አምላክ እግዚአብሔር በምድረ በዳ በዓል እንዲያደርግልኝ ሕዝቤን ልቀቅ ይላል አሉት። ፈርዖንም እንድታዘዘውና እስራኤልን እንድለቅለት ለመሆኑ ይህ እግዚአብሔር ማን ነው? እግዚአብሔርን አላውቅም እስራኤልንም አልለቅም አለ። ወገኖቼ እግዚአብሔር ሕዝቤ ያገለግለኝ ዘንድ ልቀቀው ይላል። ዛሬም ነፃነታችን እግዚአብሔርን ለማገልገል ነው። በረከታችን እግዚአብሔርን ለማገልገል ነው መዋል ያለበት። ጥበባችን፣ እውቀታችን፣ ትምህርታችን ለእግዚአብሔር ክብር ነው መዋል ያለበት። ሕዝቤ ያገለግለኝ ዘንድ ልቀቅ ይላል እግዚአብሔር አለ የእግዚአብሔር ባሪያ ሙሴ። ፈርዖን ግን ምን እንዳለ አንብበናል። እንድታዘዘውና እስራኤልን እንድለቅለት ለመሆኑ ይህ እግዚአብሔር ማን ነው አለ። ማን ነው እሱ? እኔ እግዚአብሔርንም አላውቅም እስራኤልንም አልለቅም አለ። አስደንጋጭ አይነት በትዕቢት የተሞላ ምላሽ፣ እነ ሙሴን በቀላሉ ተስፋ የሚያስቆርጣቸው ምላሽ። ደስ የሚለው እግዚአብሔር በአንዴውኑ ይለቃችኋል አላላቸውም። ካልተገደደ በስተቀር አይለቃችሁም ነው ያለው። እጄ ካልገባ፣ ተአምር ካላደረግኩ፣ ክንዴ ካልተዘረጋ እንደማይለቃችሁ አውቃለሁ ነው ያለው። በፈርዖን አመለካከት፣ በግብፅ ንጉሥ አመለካከት የሕዝብ ባሪያ ነው። እውነት አምላክ ቢኖረው፣ ኃያል አምላክ ቢኖረው ለምን ባሪያ ይሆናል? በእኛ ከአማልክቶቻችን የተሻሉ አምላክ ቢሆን ኖሮ ለምን ሕዝቡን ከዚህ በፊት አልታደገውም? ለምን ሀገር አልሰጠውም? ለምን ንጉሥ አልሰጠውም? ለምን በሌላ ሕዝብ ይገዛል? ስለዚህ እኔ እግዚአብሔርን አላውቅም፣ ፈርዖንንም ይቅርታ እስራኤልንም አልለቅም አለ ፈርዖን። እነርሱም ይላል ከቁጥር 3 ላይ የዕብራውያን አምላክ ለእኛ ተገልጦልናል፣ የ3 ቀን መንገድ ወደ ምድረ በዳው ተጉዘን ለአምላካችን ለእግዚአብሔር መስዋዕት እንድንሰዋ ፍቀድልን፣ አለዚያ ግን በመቅሰፍት ወይም በሰይፍ ይመታናል አሉት። የግብፅ ንጉሥ እናንተ ሙሴና አሮን ለምንድን ነው ሕዝቡን ስራ የምታስፈቱት? በሉ እናንተም ወደ የስራችሁ ተመለሱ። ፈርዖንም እነሆ አሁን የምድሪቱ ሕዝብ እጅግ ብዙ ነው፣ እናንተም እንዳይሰሩ እያደረጋችኋቸው ነው አለ ይላል። ደስ የሚለው ነገር ሙሴ አሮን የሄዱት በእግዚአብሔር ስም ነበር። ደግሞም እርሱ ተገልጾልናል አሉ። እርግጠኛ ነን አሉ።
ይሄ በጣም ወሳኝ ነገር ነው ወገኖቼ። በምድራችን ዛሬ፣ በሕይወታችን ዛሬ ይሄ በጣም ወሳኝ ነገር ነው። እግዚአብሔር ተገልጦልናል። እግዚአብሔር እውነት ነው። እግዚአብሔር አለ። እግዚአብሔር ይሰራል። እግዚአብሔር ይገለጣል። ይህን ልናውቅ ይገባል። ከኛ ኋላ ያሉትን ትውልዶቻችንን፣ ልጆቻችንን፣ ቤተሰቦቻችንን፣ ህዝባችንን ይህን ማስተማር አለብን። ብዙ ሰው እርግጠኛ አይደለም ስለ እግዚአብሔር መገለጥ፣ ስለ እግዚአብሔር ሕልውና እርግጠኛ አይደለም ብዙ ሰው። ከእግዚአብሔር ይልቅ ፍልስፍናን፣ ከእግዚአብሔር ይልቅ ሳይንስን ነው የሚያምነው ዛሬ ሰው። ሳይንስም ግን ሃይማኖት ነው። ምክንያቱም እንዲህ ይሆናል ብሎ በ process ኡ ነው የሚያምኑት። ነገር ግን እርግጠኛ ልንሆን የሚገባው ነገር እግዚአብሔር ተገልጦልናል። እርግጠኛ ነኝ እግዚአብሔር ነው የተናገረኝ። እርግጠኛ ነኝ እግዚአብሔርን በሕይወቴ በግል ተለማምጄዋለሁ ማለት መቻል አለብን። እግዚአብሔር ባሪያ ጳውሎስ እኔን አለኝ አለ በገላትያ ላይ ምዕራፍ 1ን ስትመለከቱ ክርስቶስ ኢየሱስ ነው የተገለጠልኛል። ይህንን ወንጌል በወሬ አይደለም የሰማሁት አለ። ራሱ ተገልጦልኝ ነው አለ። ሰው አይደለም ያስተማረኝ አለ። ስለዚህ የምናገረውን አውቃለሁ፣ እርግጠኛ ነኝ። ጌታዬ ሕያው ነው። ጌታዬ ይሰራል። የላከኝ ከኔ ጋር አለ። ዓላማውን ይፈጽማል። የፈርዖንን ፈቃድ አይጠይቅም። የዲያብሎስን ፈቃድ አይጠይቅም። ሐሳቡን ያደርጋል እግዚአብሔር አለ። እግዚአብሔር የተመሰገነ ይሁን ወገኖች። ነገር ግን እግዚአብሔርን ማወቅ ከሙሴ አነጋገሮች ሁል ጊዜ ከምንም በላይ ልቤን የሚነካው በዘጸአት ምዕራፍ 33 ቁጥር 18 ላይ ሙሴ ለእግዚአብሔር ያለው ነው። እባክህን ክብርህን አሳየኝ፣ እባክህን ክብርህን አሳየኝ። የበለጠ ወደ እግዚአብሔር መጠጋት፣ የበለጠ እግዚአብሔርን ክብር ማየት መፈለግ፣ የበለጠ እግዚአብሔርን መለማመድ። ሙሴ ያ ነበር ምኞቱ። የእኛ ምኞት ምን ይሆን? ከእግዚአብሔር ምን ይሆን የምንፈልገው? ሀብት፣ ስኬት፣ ጥሩ ህይወት፣ ማንም ያንን አይጠላም። ነገር ግን ከሁሉም በላይ ልንፈልግ፣ ልናፍቅ፣ ልንሻ የሚገባው እግዚአብሔርን ራሱን ነው። እግዚአብሔርን መገኘት ነው። ሸካይናውን ነው ወገኖች፣ ቅዱስ አልዎቱን ነው መፈለግ፣ መመኘት፣ መለመን ያለብን። ሙሴ እግዚአብሔርን ተአምራት አይቷል። ጥሩ ነው፣ መልካም ነው፣ ድንቅ ነው። እግዚአብሔርን ክንድ ተለማምዷል። መልካም ነው፣ ድንቅ ነው። ነገር ግን አይበቃኝም አለ። እባክህን ክብርህን አሳየኝ አለ። ክብርህን አሳየኝ። እግዚአብሔር ክብሩን ይግለጥልን ዘንድሮም ዛሬም። ይሄ ሊሆን ይገባል ወገኖች። ጸሎታችን፣ ምኞታችን፣ ዓላማችን፣ ግባችን ይሄ ሊሆን ይገባል። እግዚአብሔር ክብር ተገልጦልን በሕይወታችንም እንዲገለጥ። ፈርዖን ሊያስፈራራቸው ሂዱ ወደ ስራ፣ ወደ ባርነታችሁ ተመለሱ፣ ዝም ብላችሁ ስራችሁን ስሩ ብሎ ተስፋ ሊያስቆርጣቸው ሞከረ። በፍጹም በፍጹም በዚሁ ምድር በስራ ተጠምደንማ አንሞትም። በዚሁ ምድር ላይ በሚገኙት ነገሮች ላይ ሐሳባችንን ጥለንማ አንሞትም። የእግዚአብሔር ባሪያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ እንደሚናገረው ክርስቶስ ኢየሱስን ለዚህ ምድር ብቻ ተስፋ የምናደርገው ከሆነ ከሰው ሁሉ ይልቅ እኛ ምስኪኖች ነን ይላል። ሊታዘንልን የሚገባ ሰዎች ነን። ለዚህ ምድር ብቻ ክርስቶስን ተስፋ የምናደርግ ከሆነ ይላል። አይደለም፣ ተስፋ አለን። ከአድማስ ባሻገር ተስፋ አለን። በዚህ ምድርም ቢሆን ከራሳችን ከግል ሕይወታችን የዘለለ ለብዙዎች በረከት የሚሆን፣ ለብዙዎች እረፍት የሚሆን፣ ለብዙዎች ሰላም የሚሆን፣ ለብዙዎች ብርሃን የሚሆን ተስፋ አለን፣ ዓላማ አለን እንጂ በዚሁ ምድር ስራ ተጠምደን፣ ፈርዖን በሚያዘጋጅልን ስራ ተጠምደን የእርሱን ጡብ እየጠፈጠፍን አንኖርም። ወደ እግዚአብሔር ዓላማ እንወጣለን። በማስፈራራቱም አንደነግጥም፣ ወደኋላም አንመለስም። የሚገርመው የዛሬው አርዕስታችን ሊነጋ ሲል ይጨልማል ያልኩበት ምክንያት እንደዛ ብለው ሲጠይቁ ፈርዖን የበለጠ ተቆጣና ድሮ ከሚሰሩት ጡብ የበለጠ ብዙ እንዲሰሩ፣ ይቅርታ፣ ድሮ የሚሰሩትንም ጡብ እየሰሩ ግን ግብአቶች፣ ጭድ፣ ሌላ ሌላ ነገር እንዳይቀርብላቸው አደረገ። ምክንያቱ ቁጥር 8 ላይ ሆኖም ቀድሞ በሚያቀርቡት ሸክላ ልክ ሰርተው እንዲያቀርቡ አድርጓቸው፣ የሥራ ድርሻቸውን አትቀንሱ አለ። ሰነፎች ናቸው፣ ሄደን ለአምላካችን መስዋዕት እንሰዋለን የሚሉት ለዚህ ነው። ለሐሰት ወሬ ስፍራ ሳይሰጡ ተግተው እንዲሰሩ ስራውን አክብዱባቸው አላቸው። ለአሰሪዎቹ ሰነፎች ናቸው። ጥጋብ ነው እንደዚህ የሚያደርጋቸው። የምን ማምለክ ነው? የምን እግዚአብሔር ነው? የምን መስዋዕት መሰዋት ነው? በሐሰት ወሬ ተይዘው ተጠምደው ስራን እንዳይተው ስራን አክብዱባቸው አለ። ወገኔ፣ እንደ እግዚአብሔር ሰው በሕይወታችሁ ተለማምዳችኋል ብዬ አምናለሁ። ለጸሎት ስትነሱ፣ ለአገልግሎት ስትነሱ፣ እግዚአብሔርን ለመፈለግ ስትነሱ ጠላትም ይነሳል። ሊነጋ ሲል ይጨልማል። የእግዚአብሔር በረከት ጋር እንዳንደርስ እጃችንን ወደፊት ስንዘረጋ ወደኋላ ይጎትተዋል ጠላት። በተለያዩ መንገዶች በተለያየ አቅጣጫ ቀስቶቹን ይወረውራል። ወይ በቤተሰብ ይነሳብናል፣ ወይ ልጅ ይታመማል፣ ወይ አካባቢው ሰላም ያጣል፣ ወይ ፋይናንሳችን ችግር ይገጥመዋል፣ ወይ የስራ ቦታ ላይ ችግር ያስነሳብናል፣ ወይ ጤናችንን ይጓደላል፣ ይዋጋል ጠላት። ወገኔ፣ እግዚአብሔርን ለመፈለግ በመነሳትህ ይህ ከገጠመሽ በፍጹም እግዚአብሔር ከአንቺ ጋር መሆኑን ማረጋገጫ ነው። ወደ እግዚአብሔር ሐሳብ እየተራመድሽ መሆንሽን ማረጋገጫ ነው። እግዚአብሔር ወደ በለጠ ስፍራ ሊያወጣህ ሊያወጣሽ ሐሳብ እንዳለው ማረጋገጫ ነው። ጠላት መናደዱ ማረጋገጫ ነው። የጠላት መናደድ ደግሞ በትክክለኛው በእግዚአብሔር ሐሳብ ውስጥ እንዳለህ እንዳለሽ የሚያሳይ ነው። ስለዚህ ጠላት በሚወረውራቸው ቀስቶች ተደናግጠን ዓላማችንን ልንስት አይገባም። በፍጹም በፍጹም። በዚያን ጊዜ የሚገርመው የእስራኤል ልጆች አለቆች የሆኑት ወደ ፈርዖን ሄዱና ምን አደረግን እኛ ባሪያዎችህ ስራችንን እየሰራን፣ ነገር ግን ግብአት ጭድ የማይቀርብልን ለምንድን ነው ብለው ጠየቁት። እሱ ግን ዘጸአት ምዕራፍ 5 ቁጥር 17 ላይ እንዲህ ሲል መለሰላቸው። ፈርዖንም እንዲህ አለ፣ ልግመኞች፣ እናንት ልግመኞች እየደጋገማችሁ እንሂድ ለእግዚአብሔር እንሰዋ የምትሉት ለዚህ ነው። በሉ አሁንም ወደ ስራችሁ ተመለሱ፣ ምንም ጭድ አይሰጣችሁም። ያም ሆኖ ግን የተመደበላችሁን ሸክላ ማምረት አለባችሁ። እኔ ግድ የለኝም፣ ጥጋብ ነው እንደሚያደርጋችሁ። ስለዚህ ትሰራላችሁ። አፋችሁ እንዳይከፈት፣ አምላካችሁ እንዳትፈልጉ፣ የኢኮኖሚ ጫና፣ የኑሮ ጫና፣ የህይወት ጫና፣ የ relationship ጫና እጭንባችኋለሁ አለ ዲያብሎስ ፈርዖን። የሚገርመው በዛን ሰዓት ሙሴና አሮን ውጪ ቆመው ይጠብቋቸው ነበር። ተስፋ እያደረጉ እየጸለዩ መቼም እግዚአብሔር የፈርዖንን ልብ አሁን እንግዲህ ያላላዋል ብለው ውጪ ቆመው ይጠብቁ ነበር።
ቁጥር 19 ላይ ዘጸአት ምዕራፍ 5 ቁጥር 19 እስራኤላውያን ኃላፊዎችም በየቀኑ የምትሰሩት ሸክላ ቁጥሩ ቀድሞ ከሚሰራው ሸክላ ማነስ የለበትም ተብሎ ሲነገራቸው ችግር ላይ መውደቃቸውን ተረዱት። ከፈርዖን ዘንድ እንደተመለሱ ሲጠብቋቸው የነበሩትን ሙሴንና አሮንን አግኝተው እግዚአብሔር ይይላችሁ ይፍረድባችሁም፣ ፈርዖንና ሹማምንቱ እንዲጠየፉን አደረጋችሁ፣ እንዲገድሉን በእጃቸው ሰይፍ ሰጣችኋቸው አሏቸው። እነ ሙሴ ሕይወታቸውን ለአደጋ እያጋለጡ ያ ሕዝብ ነፃ እንዲወጣ ወደ እግዚአብሔርም ሐሳብ ወደ እግዚአብሔርም ዓላማ እንዲወጣ ይታገሉ ነበር። ነገር ግን እነርሱ ወጥተው ሙሴና አሮንን እግዚአብሔር ይይላችሁ አሏቸው። ይፍረድባችሁ፣ ይፍረድባችሁ፣ ፈርዖንና ሹማምንቱ እንዲያጠፉን አደረጋችሁ፣ እንዲጠየፉን እንዲገሉን ደግሞ በእጃቸው ሰይፍ ሰጣችኋቸው አሉ። ወገኖቼ ሊነጋ ሲል ይጨልማል። የእግዚአብሔር ሐሳብ ወደ እግዚአብሔር በረከት ስንጠጋ ጠላት ቀፎው እንደተነካ ንብ ይወጣል፣ ይናደፋል፣ ጦሩን ይወረውራል፣ ቀስቱን ይገትራል። ነገር ግን በዛ ልንደነቅ አይገባም። ምክንያቱም ጌታችን ኢየሱስ ክርስቶስ በግልጽ ተናግሯል። በዓለም ሳላችሁ መከራ አለባችሁ ብሎናል። ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ብሎናል። ስለዚህ ዓለምን ያሸነፈ ጌታ ስለሆነ የምንከተለው፣ ጠላታችን ደግሞ የተሸነፈ ጠላት ስለሆነ እኛ በፍጹም ተስፋ ልንቆርጥና ወደኋላ ልንመለስ አንችልም። ዓይናችንን ልክ እንደ ሙሴ እግዚአብሔር ወዳዘጋጀው ብድራት ትኩር ብለን እንመለከታለን እንጂ ከመስቀሉ ላይ ዓይናችንን አናነሳም በፍጹም። ሙሴ ያኔ ይላል የእግዚአብሔር ቃል እንዳመሉ ወደ እግዚአብሔር ሄደ። እግዚአብሔር ሆይ አለ ቁጥር 22 ላይ፣ አቤቱ ጌታ ሆይ በዚህ ሕዝብ ላይ መከራ ያመጣኸው ለምንድን ነው? የላከኝ ለዚህ ነውን? አለ። ጌታ ሆይ ለዚህ ነው የላከኝ? ልታዋርደኝ ነው? ሽንፈትን ተከናንቤ እንድሄድ ነው? ይህን ሕዝብስ ለምንድን ነው ወደ መከራ ያመጣኸው? እንዲሁ በባርነት ውስጥ ጭቃውን እያቦካ ሸክላ እየቀቀለ ቢኖር አይሻለውም ነበር? ቁጥር 23 ላይ በአንተ ስም እናገር ዘንድ ወደ ፈርዖን ከሄድኩበት ጊዜ ጀምሮ እርሱ በዚህ ሕዝብ ላይ አበሳ አምጥቷል፣ አንተም ሕዝብህን ከቶ አልታደግከውም አለው። እግዚአብሔር ሆይ አንተም እኮ ዝም አልክ፣ ሕዝብህን አልታደግከውም። ይህ ሕዝብ እየተሰቃየ ነው። ላታድነው ላታወጣው እንዲሁ ፈርዖንን በዚህ ሕዝብ ላይ መቀስቀስ አልነበረብህም። እግዚአብሔር ሆይ እኔንም ለዚሁ ብለህ ልትልከኝ አይገባም ነበር ለስቃይና ለውርደት ብሎ አጉረመረመ። እግዚአብሔር ግን ያኔ ግድ የለህም አለው። በፈርዖን ላይ የማደርገውን ታያለህ አለው። ምዕራፍ 6 ቁጥር 1 ላይ ክብር ለእግዚአብሔር ይሁን። በፍጹም ሙሴ ተስፋ አትቁረጥ፣ እኔ አንተን ተማምኜ አይደለም የላኩህ፣ ወይም ፈርዖን ከብዶኝ አይደለም። ክንዴን እገልጣለሁ፣ ኃይሌን አሳያለሁ፣ ስሜን አስከብራለሁ። አይዞህ፣ በፍጹም ተስፋ አትቁረጥ፣ በፍጹም ሕዝቤን አስለቅቃለሁ አለ። እንዲያውም የበለጠ ተስፋ ሰጣቸው። ቁጥር 6 ላይ ስለዚህ ለእስራኤላውያን እንዲህ በላቸው እኔ እግዚአብሔር ነኝ። ሃሌሉያ! እኔ እግዚአብሔር ነኝ፣ ሰው አይደለሁም። ያሰብኩትን የሚከለክለኝ የለም። እኔ እግዚአብሔር ነኝ። ከፊቴ ቆሞ ሐሳቤን ሊቀለብስ የሚችል የለም። እኔ እግዚአብሔር ነኝ። ይህንን ንገራቸው። ከግብፃውያን ቀንበር አወጣችኋለሁ ይላል እግዚአብሔር ብለህ ንገራቸዋል።
የሚገርመው ቁጥር 9 ላይ ሙሴ ይህን ለእስራኤላውያን ነገራቸው። ተስፋ ከመቁረጣቸውና ከአስከፊ እስራታቸው የተነሳ ግን አላዳመጡትም ይላል። አላዳመጡትም። እግዚአብሔር ግን ደግሞ ደጋግሞ ለሙሴ ግድ የለህም ሙሴ፣ ተስፋ አትቁረጥ፣ እኔ እግዚአብሔር ነኝ፣ እኔ እግዚአብሔር ነኝ፣ እኔ እግዚአብሔር ነኝ። ወገኔ ምናመልከው ሰውን አይደለም፣ ምናመልከው እግዚአብሔርን ነው። ሕያውና ሁሉ ነገር የሚቻለው ሐሳቡ የማይከለከል ድንቅ አምላክ እሱን ነው የምናመልከው። በፍጹም ተስፋ ልንቆርጥ አይገባም። ግን አንድ ነገር ልናውቅ ይገባል። ሊነጋ ሲል ይጨልማል፣ መከራ ይበዛል፣ ፈተና ይበዛል። እግዚአብሔር ግን ያኔ የበለጠ ቀርቦን ነው ያለው። Already ያኔ እግዚአብሔር ስራውን ጀምሯል ማለት ነው። ጀምሯል ማለት ነው። ምንም ያክል ተራራ በፊትህ ወይም በፊትሽ ቢኖር ለእግዚአብሔር ያ ጉዳዩ አይደለም። ለባሪያው ለዘሩባቤል እንዳለው ዘካርያስ 4:6 ላይ ከዚህም እንዲህ አለኝ፣ ለዘሩባቤል የተላከው እግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል እግዚአብሔር ጸባዖት። ቁጥር 7 ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎች ሞገስ ይሁንለት ሞገስ ይሁንለት ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል አለ እግዚአብሔር። ምንም ተራራ ቢሆን ያ ተራራ ለእግዚአብሔር ምንም አይደለም። ምክንያቱም ጉዳዩ የሰው የስጋ የደም ሳይሆን በመንፈስ ነው። በሰው ብርታት አይደለም፣ በኃይል አይደለም፣ በእግዚአብሔር መንፈስና በእግዚአብሔር ኃይል ነው። ስለዚህ ቢጨልምም ይነጋል፣ ጠላት ቢቆጣም ይለቃል። አማራጭ የለውም። የእግዚአብሔር ሐሳብ በሕይወታችን ይከናወናል። ይህ እንዲሆንልን እግዚአብሔር ጸጋውን ያብዛልን። በፍጹም ተስፋ እንዳንቆርጥ፣ ዓይናችንን ከክርስቶስ ኢየሱስ መስቀል እንዳናነሳ እግዚአብሔር ይርዳን። ባላችሁበት ሁሉ እግዚአብሔር መንፈስ ይባርካችሁ። በሰላም ቆዩ።